ለምን እንደመጡ ያውቃል። ስለዚህ ጌታ በመሃል ጣልቃ ይገባና መልስ ይሰጣል። ብዙ ቦታ እንዲህ አይነት አለ፣ ወደፊት እንመለከተዋለን። ስለዚህ ጠባያቸው ከእፉኝት ጋር ይመሳሰል። ሁለተኛ በጣም ወሳኙ ነጥብ ጽድቅን ያልተረዱ ናቸው። ፈሪሳውያን ምንን ያልተረዱ ናቸው? ጽድቅን በጣም ወሳኝ ጌታ እንዲህ ብሎ ይገልጠዋል። የማቴዎስ ወንጌል ምዕራፍ 5 ቁጥር 20 ላይ፣ የማቴዎስ ወንጌል ምዕራፍ 5 ቁጥር 20 እላችኋለሁና ይላል ጽድቃችሁ ከፈሪሳውያን ጽድቅ ካልበለጠ። እኔ በዚህ መልእክት የፈለግኩት ራሳችንን እንድንፈትሽ ጭምር ነው። ምናልባት እኛ ጽድቅን ተረድተነዋል ወይ? የእኛ ጽድቅ ከፈሪሳውያን ይበልጣል ወይ? እና ጌታ እንዲህ ይላል እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም ይላል። ይሄ እጅግ በጣም የሚመጻደቁበት ሁኔታ አለ። ጸሐፍት ፈሪሳውያን የእነሱ ጽድቅ ምንድን ነው? መግደልን የሚረዱት በምንድን ነው? ይሄ አገር የሚሸጥ ሰው አሁን አነጻጽሩ። ባለፈው እንደገለጥኩት እነዚህ በቡና ቤት የሚተዳደሩ ሴቶች፣ በዝሙት የሚተዳደሩ ሴቶች፣ በማመንዘር የሚተዳደሩ ሴቶች የየራሳቸው ምክንያት ይኖራቸዋል። ሀገር የሚሸጥ ሰው፣ ማህበረሰብን የሚሸጥ ሰው፣ ወንድሙን የሚገድል ሰው፣ በተለያየ ምክንያት እጅግ በጣም አጸያፊ የሆኑ ኃጢአቶችን የሚሰራ ሴት ያችን ሴት ምን ሊላት ይችላል? ይቺ ልክስክስ ኃጢአተኛ ሊላት ይችላል። ግን ሞራል አለው ወይ? እሱን ማወዳደር መቻል። የእሱ ጽድቅ ከእሷ ይበልጣል ወይ? በምን አይነት ሚዛን ነው? እግዚአብሔርን ሆኖ በእግዚአብሔር ዙፋን ተቀምጦ መዝኖት ነው? ለምንድን ነው የራሱን ኃጢአት ማየት ያለ? እኔ ከእሷ የባስኩ ነኝ ያላለው ለምንድን ነው? እሱ ነው ትልቁ ጉዳይ። ሀገር የሚሸጥ ሰው፣ ማህበረሰብን የሚሸጥ ሰው የሚያመነዝር ነው። ይቺ ሴት የራሷን ገላ ብቻ ነው የምትሸጠው። ባለስልጣናት ደግሞ ህዝብ የሚሸጡ ባለስልጣናት አሉ። ማህበረሰብ የሚሸጡ ባለስልጣናት፣ ትውልድ የሚሸጡ ባለስልጣናት ይኖራሉ። ጉቦ የሚቀበሉ፣ ሙስና የሚቀበሉ ሰው፣ በጣም ብዙ ሰው በእጃቸው የሚቸረቸር የሚሸጥ ሰዎች አሉ። እነዚህ ሰዎች ይችን ሴት በዝሙት የምትተዳደር ናት ብለው መስደብ ይችላሉ ወይ? የእነርሱን ጽድቅ ከሱ አብልጠው መናገር ይችላሉ። ትልቁ ጉዳይ እሱ ነው። ፈሪሳውያን የተሰወረ ኃጢአት አለባቸው። የተሰወረ በተደጋጋሚ እንደገለጥነው መቃብር ብሎ ነው ጌታ የሚገልጣቸው። የተለሰነ መቃብር፣ መቃብሩ ከላይ ሐውልቱ ያምራል፣ ውስጡ ግን የተልከሰከሰ አጥንት አለ፣ የፈረሰ ስጋ አለ። ሽታው ክርፋቱ አያስቀርብም። መቃብር ማለት እሱ ነው። እነሱ ማለት የተለሰኑ መቃብር ናቸው። ከላይ የሚያምር ካባ፣ ከላይ የሚያምር ጋቢ፣ ከላይ የሚያምር ነገር፣ ከላይ አካሄዳቸው ጸጥ ያሉ፣ ሲሄዱ እየተናገሩ ከንፈራቸውን እያንቀሳቀሱ እየጸለዩ የሚመስሉ፣ ዝቅ ብለው ሰውን ሰላም የሚሉ ሰዎች ዝቅ ብለው ሰላም ሲሏቸው ደስ የሚሏቸው ናቸው። ፈሪሳውያን ማለት ጠባያቸው፣ ውስጣቸውን ደግሞ እግዚአብሔር የሚያውቃቸው ናቸው። ለጻጹተ ትነጥፉ ወገመለሰ ትውህጡ፣ ጫጩትን የምትተፉ ገመሉን ግን የምትውጡ፣ ጥቃቅኑን ኃጢአት የምትናገሩ ዋና ዋናውን ኃጢአት ግን ሰውራችሁ የምታስቀሩ ብሎ ይገልጣቸዋል። የእነዚህ ሰዎች ጽድቅ እኛ ይህንን ከራስ ሕይወት ጋር ማመሳሰል መቻል፣ እኔ ምን አይነት ሰው ነኝ? በጣም ብዙ የምንፈልጋቸው ጥቃቅን ነገሮች አሉ። ከተለያዩ ከመሪዎች የምንፈልገው ጥቃቅን ነገር አለ። ከካህናት የምንፈልገው ጥቃቅን ነገር አለ። ከአገልጋዮች፣ ከሰባኪው፣ ከዘማሪው የምንፈልገው ጥቃቅን ነገር አለ። የኛ የተሰወረ ነገር ካለብንስ እኛ እዛ ቦታ ብንሆን ምን ማድረግ እንችላለን? እንታመናለሁ ነው። ሰባኪውን ነቅፈን፣ ዘማሪውን ነቅፈን፣ ቄሱን ነቅፈን፣ መነኩሴውን ነቅፈን፣ ባህታዊውን ነቅፈን፣ ሌላውን ነቅፈን፣ ግን ምናልባት እኛ ባለንበት በትዳር ህይወትም ይሁን ብቁ የሆነ ህይወት አለ ነው፣ እሱን መፈተሽ እንዲቻል ነው። ጽድቃችን ከፈሪሳውያን ጽድቅ መብለጥ ከቻለ መንግስተ ሰማያት መግባት እንጂ ይህንን መመዘን መቻል። የፈሪሳውያን ችግር እሱ ነው። ጽድቅን ያልተረዱ ናቸው። ጽድቅን እንድንረዳ የአምላካችን ቅዱስ ፈቃድ ይሁንልን። በነገራችን ላይ ይህ ጽድቅን መረዳት ማለት በጣም ትልቁ ነገር ነው በህይወት። እንደው ጊዜ ስለማይበቃን ነው እንጂ ጽድቅን መረዳት የሚባለው የሰዎችን ድካምም ጭምር መረዳት። ለምሳሌ የማቴዎስ ወንጌል ምዕራፍ 12 ከቁጥር 1 ጀምሮ ስትመለከቱ ሐዋርያት እሸት እየቀጠፉ በልተዋል በሰንበት ቀን አይደለም። ፈሪሳውያን ምንድን ነው ያሉት? ደቀ መዛሙርት ሰንበትን ይሽራሉ ነው ያሉት። ምንን ይሽራሉ? ሰንበትን ይሽራሉ። ምክንያቱም እሸት እየቀጠፉ እነዚህ ጦማቸውን አድረዋል። ጦማቸውን አድረዋል። ጦማቸውን ስላደሩ ስለራባቸው የላመ የጣመ የደቀቀ የሚያበላቸው፣ ወጥ ሰርቶ የሚያበላቸው ሰው፣ ዳቦ ጋግሮ የሚያበላቸው ሰው የለም። ሙሉን ትተው ሁሉን ትተው ጌታን ተከትለዋል። እንዴት ይሁኑ እነዚህ ሰዎች? ይሄን መረዳት መቻል እና አንዳንድ ጊዜ የምንረዳቸው ነገሮች እጅግ በጣም ወሳኝ ነጥቦች ናቸው። አንድ ጊዜ እኛ ወደ ግሸን የቆሎ ተማሪ እያለሁኝ ወደ ግሸን በእግራችን 3 ቀን ተጉዘን ግሸን ሄድን እና የግሸን የደረስንበት ቀን ጾም ቀን ነበር። ሮብ ቀን ይሁን አርብ ቀን ከሁለት አንዱ ብቻ ጾም ቀን ነው እና ያው ምንም ስንቅ ስለሌለን እኛ ይዘን የሄድነው የኮቾሮ እና ጨው ብቻ ነው ይዘን የወጣ ነው። እና የሆነ ወንዝ ቦታ ስንደርስ የምንበላው በእንትን ነገር በሳህን ነገር ውሃ እንቀዳለን። ከዛ ኮቾሮውን እዛ ላይ እናርሰዋለን። ከዛ ጨው እንበትናለን፣ ያን እንበላለን። በዛ 3 ቀን በእግራችን ተጓዝና ግሸን ደረስን። ስንደርስ ጦማችንን ያደርነው። በምንደርስበት ቀን ጦማችንን አድረን እዛው ግሸን አቅራቢያ ነው። ጠዋት ላይ ተነስተን መንገድ ላይ ከተማ የለም፣ እንደገና ጾም ነው፣ አስቸጋሪ ነው መለመንም። ዝም ብለን ደረስን ቤተክርስቲያን። እዛ ከደረስን በኋላ ወደ 9 ነን ተማሪዎች ነን አንድ ላይ እና የሆነች ሳንቲም ነበረችን፣ እሷን አጋጨንና ማጋጨት ነው የምትሉት እናንተ፣ አጋጨንና ምግብ በላን። ጠዋት ነው አካባቢ 3 ሰዓት 4 ሰዓት አካባቢ ነው። ምክንያቱም ጦማችንን ያደርነውና አንድ ባይታዊ ሲያልፍ አየን እየበላን እና ምንድን ነው ያሉ፣ እንደው እናንተስ የተረገማችሁ ናችሁ፣ እንደው ባትመጡ ይሻላችሁ ነበር አሉን ማለት ነው። አሁን ይህንን በእኛ ቦታ ሆናችሁ ለኩት፣ ጦማችንን ውለናል አድረናል። በደረስንበት ሰዓት ምግብ ባገኘንበት ሰዓት በልተናል። በመሰረቱ ጾም ማለት እንዳልኳችሁ ነው። ይህን ታሪክ ሌላ ጊዜ እተርክላችኋለሁ። ጾም ማለት እስከ 9 ሰዓት መቆየት ብቻ ላይሆን ይችላል። አባቶቻችን 24 ሰዓቱን ጭምር ሊሆን ይችላል የሚጠብቁት። 3 ሰዓት ላይ፣ 6 ሰዓት ላይ፣ 9 ሰዓት ላይ መብላቱ አይደለም ጉዳዩ። ለምሳሌ አንድ ሰው ጠዋት 3 ሰዓት በልቶ ከዛ በኋላ በ24 ሰዓት ውስጥ አንድ ጊዜ እንደገና 3 ሰዓት ሊበላ ይችላል። ይሄ ጾም ሊባል ይችላል። ጉዳዩ እስከ 9 ሰዓት እኛ እስከ ሌሊቱ 6 ሰዓት ስንበላ ስንበላ ሆዳችንን እያሸን እያሸን ቆይና ከዛ እስከ 9 ሰዓት ድረስ እንደጠገብን ነው የምንቆየው። እና ልክ 9 ሰዓት ሲሆን ጾመናል አምጣልኝማ ያንን ምናምን ብሎ 12 አይነት 18 አይነት ምግብ ያለውን እሱን እንበላለን። በቃ ጾም የምንለው እሱን ነው። እና አንዳንዴ መረዳት የሚባለው በምን መልኩ ነው መረዳት ያለብን፣ ጾም ራሱ ምንድን ነው እና የሚለውን ወደፊት ቀጥሎ ክፍሉም ስላለ እንመለከተው። ጽድቅን መረዳት የሚባለው ይሄ አሁን ሐዋርያትን ጦማቸውን አድረው ሁሉን ትተው ተከትለው ጌታችን መድኃኒታችን ኢየሱስ ክርስቶስን ተከትለው የሄዱ ናቸው። ምንም የላቸው እና አልተረዷቸው። ለምንድን ነው ሰንበትን የሚሽሩት? ይህን መረዳት ያስፈልጋልና ጽድቅን መረዳት የሚባለው እሱ ነው። ጽድቅን እንድንረዳ እሱ ይርዳን። ሶስተኛው ውዳሴ ከንቱ ወዳጆች ናቸው ፈሪሳውያን። በጣም ትልቅ ጾር ነው ይሄ። ውዳሴ ከንቱ ማለት መመስገን፣ በቃ መመስገን የሚፈልጉ ሰዎች አሉ። አሁን በምንም ነገር ምጽዋት ሰጥተው መመስገን የሚፈልጉ ሰዎች አሉ። የሆነ ነገር ሰርተው መመስገን፣ ጹመው መመስገን፣ ለራሳቸው የሆነ ነገር አድርገው መመስገን፣ ሰጥተው መመስገን፣ ውዳሴ የሚፈልጉ ሰዎች አሉ። በነገራችን ላይ ውዳሴ የሚባለው ወይም ከንቱ ውዳሴ የሚባለው እየበዛ እየበዛ ሲሄድ ወደ በሽታነት ነው የሚቀየረው። ወደ በሽታ አገልግሎት ራሱ ውዳሴ ከንቱ የሚያጅበው ከሆነ፣ የምናገለግለው ውዳሴ ከንቱ ፍለጋ ብቻ ከሆነ እሱ ወደ በሽታነት ይቀየርና ሰዎችን ማገልገል ይቀራል፣ ቤተክርስቲያን ማገልገል ይቀራል። ለምሳሌ የሰውን ብዛት ማየት፣ ለምሳሌ እነ ዘማሪ ክብሮም ገብረ ኪዳን፣ እነ ዘማሪ ሰሎሞን ተስፋዬ በጣም ብዙ ሕዝብ ባለበት ቦታ የሚያገለግሉ ወንድሞች ናቸው። ብዙ ሕዝብ የትም ክፍለ ሀገርም ሌላም ቦታ እዚህም አዲስ አበባ ጊዜ የሌላቸው ናቸው። እዚህ ያለውን ሕዝብ ያውቁታል። ይሄን ቁጥር እውነት ለመናገር በዛ ቦታ ሆነን ብናየው የዚህ የህዝብ ቁጥር እነሱ ከሚያዩት የህዝብ ቁጥር አንጻር ትንሽ ነው። ያንን ቢፈልጉ ኖሮ ዛሬ 24 ተክለ ሃይማኖት ሄደው ማገልገል ይችላሉ። በጣም ብዙ ህዝብ ባለበት ማለት ነው። እንደዛ አይነት ውዳሴ ከንቱ የሚፈልጉ ሰዎች አሉ። የሰውን ብዛት የሚፈልጉ አገልጋዮች ይኖራሉ። ያንን ካልናቁት ያ እያደገ ሲሄድ በሽታ ይሆንና ራሱ አገልግሎቱ ነቀዝ ይገባዋል፣ አባር ይመታዋል። ለውዳሴ ከንቱ ከመፈለግ ሁላችንንም ይጠብቃል። ሌላው አደገኛው ውዳሴ ከንቱ የሚፈልግ ሰው ሌላ ሰው እንዲመጣበት አይፈልግም። ሌላ ሰው እሱ እየተመሰገነ፣ እሱ እየከበረ፣ እሱ ከፍ እየተደረገ፣ እሱ ሊቅ እየተባለ እንዲኖር ብቻ ነው የሚፈልገው። ሌላ ሰው እንዲከተለው፣ ሌላ ሰው እንዲያድግ፣ ሌላ ሰው እንዲማር አይፈልግም። ፈሪሳውያን የገጠማቸው ችግር ይሄ ነው። ውዳሴ ከንቱ ይፈልጋሉ። 5000 ሰው ጌታን ተከተለው። እነሱን የሚከተላቸው አጡ፣ የሚያያቸው አጡ። የተማሩ አይደሉም፣ ያወቁ አይደሉም፣ የተረዱ አይደሉም፣ እውነትም ያላቸው አይደሉም። ህዝቡ ሲተዋቸው ተጨነቁ። እነሱ ምን ቢያደርጉ ይሻል ነበር? ክርስቶስን ቀርበውት ቢማሩና ቢያሻሽሉ ራሳቸውን ከፍ ቢያደርጉ ኖሮ እነዚህ ሰዎች መወደድ ይችሉ ነበር። ግን ይህን ማድረግ አልቻሉም። እና አንዳንድ ሰው አለ የሆነ ትምህርት ይኖረዋል። ያንን ትምህርት እድሜ ልኩን ከሁሉ በላይ እንዳደረገ አድርጎ ማሰብ ይፈልጋል። ማሻሻል፣ ራሱን update ማድረግ። ለምሳሌ በየመስሪያ ቤቱ ስታዩ የሆነ ጊዜ ዲግሪ ከያዘ ሌላ ማስተርስ ይዞ PhD ይዞ ሲበልጠው እሱ ማስተርስ እና PhD እንደመያዝ ምንድነው የሚያደርገው? ማስተርስ እና PhD የያዘውን ሰው መርገጥ፣ መቃወም ይጀምራል። ማሳደድ ይጀምራል። ይሄኛው ትውልድ ፈጣን ነው እጅግ በጣም። ይህን ትውልድ መቀበል ያቅተዋል። ምን የዛሬ ልጆች ምናምን ብሎ ማጣጣል፣ ሙያውን መቀበል አይፈልግም። እሱን ማገዝ አይፈልግም። እንዲህ አይነት ነገሮች የፈሪሳውያን ጠባይ እንደሱ ነው።
እና በጣም ጽድቅን ያልተረዱ ውዳሴ ከንቱን የሚወዱ ናቸው። እና ፈሪሳውያን በዚህ ምክንያት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ይጋጩ ነበር። የጌታችን መልስ ሶስት መልሶች አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ የፈሪሳውያንን ቅሬታ የተቃወመበት፣ መምህራችሁ ለምን ከቀራጮችና ከኃጢአተኞች ጋር ይበላል ተብሎ ለተጠየቀው ጥያቄ የመለሰው መልስ ነው። ይህን ጥያቄ የጠየቁት ጌታችንን አይደለም፣ የጠየቁት ሐዋርያትን ነው። የጠየቁት ማንን ነው? ሐዋርያትን ነው። መምህራችሁ ለምን ይበላል ብለው እሱን በቀጥታ አልጠየቁትም። ለምንድን ነው እሱን ቀጥታ ያልጠየቁት ቢባል አንደኛ የሚመልስላቸውን መልስ ያውቃሉ። ሁለተኛ እሱን ሳይሆን ሐዋርያትን ማሰናከል ነው የፈለጉት። ለምን ለሐዋርያት ሲነግሯቸው አሃ ብለው ድንግጥ ብለው እንዲሸሹ እንዳይከተሉት ነው የፈለጉት። አሁን አንዳንድ ሰው ባለፈው እንደነገርኳቸው ነው፣ ይሄ ሐሜት የሚባለው ነገር በጣም ብዙ ሰው ለምሳሌ እኔን በቀጥታ መናገር የማይፈልግ ሰው እናንተን ይመጣና ለምንድን ነው እንዲህ የሚለው ሲያስተምር እኮ እንደዚህ ይላል እኮ ምናምን ብሎ ለእናንተ ነው የሚነግራችሁ። ለምን እኔን ከጠየቀኝ እኔ መልስ እሰጠዋለሁ። ስለዚህ እኔ እንድሰማ አይፈልግም። ከዛ ምን ሊላችሁ ይችላል? ከነገራችሁ በኋላ ደግሞ እንዳትነግሩት ያው ቅር እንዳይለው ምናምን ይላችኋል ማለት ነው። ይሄ እንግዲህ ተመልከት፣ እንደዛ ነው የሚያደርገው አንዳንዱ ሰው ስለሌላ ሰው በደንብ አድርጎ ምሽክ አድርጎ ያማላችሁና ለማንኛውም ግን ያው እንዳትነግረው እሱ እንዳይሰማ አለ አይደል ምናምን ሞራሉ እንዳይነካ ምናምን ይላችኋል። ለዛ ነው ጸሐፍት ፈሪሳውያን ያደረጉት ይህንን ነው። ለሐዋርያት ነግረዋቸው ለምንድን ነው መምህራችሁ እንዲህ የሚለው? በጣም ብዙ ቦታ። ከዛ ደግሞ ሐዋርያትን ደግሞ ለምንድን ነው የማይጾሙት ብለው ደግሞ ጌታችንን ይጠይቁታል። ቀጥሎ እንመለከተዋል። ለምንድን ነው ጾም የማይጾሙት ደቀ መዛሙርት ብለው ራሱን ደግሞ ይጠይቁታል። እና ማለያየት ነው ይሄ ጠብ መዝራት፣ መለያየትን መዝራት አገራችን ውስጥ ያለው በማህበረሰባችን ያለው በጣም የተለመደው ነገር የእነዚያ ጠባይ ነው። እኔ አንዳንድ ጊዜ ተሳደበ እንዳትሉኝ እናንተን አይደለም፣ ብዙ ጊዜ የኢትዮጵያ ማህበረሰብ የሀገራችን ማህበረሰብ ከነሱ ጋር የሚያመሳስሉ ነገሮች አሉ። ያው የወረስናቸው ነገሮች አሉ አይደለም። በመካከል ገብቶ የሆነ ነገር መዝራት በጣም ስንችልበት ከባድ ነው። ለዛኛው እንደዚህ እኮ እያለህ ነው፣ ለዛኛው እንደዚህ እያለህ ይወድሃን የሚለው ቃል ከአፋችን አይወጣም ከብዙዎች ማለት ነው። ይወድሃል እኮ ገሌ፣ አንተን እኮ ያደንቅሃል፣ ሊያግዝህ ይፈልጋል፣ ሊረዳ ይፈልጋል እና አንተ ለምንድነው የምትጠላው የሚል ሰው የለም። ከዛ ይልቅ ውይ በጣም ምቹ ቦታ ቢያገኝህ አንተን አይለቅህም ተብሎ ነው የሚነገረው። ይሄ የፈሪሳውያን ጠባይ ነው፣ የማለያየት ጠባይ። እና ጌታችን ይህንን ሰምቶ ለእነርሱ ሲነግሯቸው ሲጠይቋቸው ሰምቶ እንዲህ አለ። ኢየሱስም ሰምቶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም። ምኖች እንጂ? ሕመምተኞች እንጂ ባለጤናዎች ምን አያስፈልጋቸውም? ባለመድኃኒት አያስፈልጋቸውም። ምዕራፍ 9 ቁጥር 12 ላይ የተናገረው ቃል ማለት ነው። አሁን ሕመምተኞችና ባለጤናዎች ከዛ ባለመድኃኒት፣ እነዚህ ሶስት ቃላት ናቸው ያሉት። ሳምንት ገልጨዋለሁ በተወሰነ መልኩ። ሕመምተኞች የተባሉት ኃጥአን መጸባሃን ናቸው። ሕመምተኞች የተባሉት ቀራጮች፣ ኃጢአተኞች ማለት ነው። ለምንድን ነው ሕመምተኞች ብሎ የጠራቸው ቢባል ማህበረሰቡ ያገለላቸው ናቸው። በጣም ከባድ ነው። ቀራጮቹ ለሮማውያን ወታደሮች ስለሚሰሩ አይሁድ ይጠሏቸዋል። ስለዚህ አያቀርቧቸውም። አብረው አይበሉም፣ አብረው አይጠጡም፣ አይነኳቸውም፣ አብረው አይሄዱም። በምንም አይነት ማህበራዊ ጉዳይ አይሳተፏቸውም። ይሄን የአእምሯቸውን ህመም የሚያውቀው ክርስቶስ ብቻ ነው። የአንዲትን በቡና ቤት የምትተዳደር ሴት ችግሯን ነው የሚያውቀው። ሱስ ውስጥ ያሉ ሰዎችን ለምን ሱስ ውስጥ ገቡ? ሱስ ውስጥ መኖር እነሱን ያስደስታቸዋል ወይ? የሚሰክሩ ሰዎች ከመጠን በላይ ቀኑን ሙሉ ሌሊቱን ሙሉ የሚጠጡ ሰዎች እውነት መጠጡ ያስደስታቸዋል ወይ? ብቻቸውን የሚሆኑ ሰዎች ያ ብቸኝነት የእውነት ለእነሱ ረፍት ነው ወይ? ይህን የሚያውቀው እግዚአብሔር ብቻ ነው። እነሱና እግዚአብሔር ብቻ ናቸው የሚያውቁት። ማህበረሰቡ ግን ያገላቸዋል። በጣም ትልቁ ችግር እንደሱ ነው። ቀርቦ ከወደቀበት ከቆሰለበት ማንሳት የሚፈልግ ሳምራዊ የሚፈልግ ክርስቲያን በጣም ጥቂት ነው። መጸየፍ ነው፣ አልፎ መሄድ ነው። አረ እንዳይነካ፣ አረ ከሱ ጋር እንዳትታይ፣ አረ ከሷ ጋር እንዳትሄድ፣ እንዴት አንተን የሚያክል ሰው ከሷ ጋር ትሄዳለህ? እንዴት አንተን የሚያክል ሰው ከሱ ጋር ትታያለህ? የሚለው ይበዛል። በእርግጥ እኔ የምላችሁ ምናልባትም በእምነት ከማይመስሉን ከሌላ ሊያበላሹን ከሚችሉ ሰዎች ጋር መታየት አለብን እያልኩኝ አይደል። አቅም ያስፈልጋል፣ እሱ አቅም ያስፈልጋል። ምናልባትም የኛ መቋቋም ምን ያህል ወደዛ ላይወስዱን ይችላሉ። እሱን መቋቋም እንዴት ይችላሉ የሚለው ነገር ወሳኝ ነው። ከዛ ጋር የታየ ሰውን ሁሉ መተቸት ግን በጣም ከባድ ነው። ሊያስተምር፣ ሊመክር፣ ሊመልስ በምን መልኩ ነው የሚለውን እሱን ማየት ያስፈልጋል። እና ህመምተኞች የሚባሉት እነሱ ናቸው። ማህበረሰቡ ያሳመማቸው ናቸው። አንዳንዶቹ ወደሆነ ኃጢአት ከገቡ በኋላ መመለስ የማይችሉት በማህበረሰቡ critics፣ ይህን ቃል የተጠቀምኩት አውቄ ነው። ማህበረሰቡ እነሱ ላይ በሚያስቀምጠው ነቀፋ፣ ግምገማ፣ በዛ ምክንያት አንድ ሰው ሌባ ሆኖ ኖሮ ቢመለስ ሰዎች አይቀበሉትም። አረ ወዳጅ እንዳታምነው ነው የሚባለው። ስለዚህ ምን ይሆናል ይሄ ሰውዬ?
ስራውን መተው፣ ሌብነቱን መተው ይጨንቃል። ለምን? ብሰርቅም ያው ነው፣ ባልሰርቅም ያው ነው ብሎ ያስባል። እስኪገባው ድረስ በሌብነቱ መቀጠል ይፈልጋል። በጣም ብዙ ጊዜ የምገልጠው አገላለጥ አለ። አንድ ሰው ሲሰርቅ ብታዩት እድሜ ልክ ሌባ ነው የሚመስላችሁ። ያ ሰውዬ ግን በሆነ ቅጽበት መጥቶ አልቅሶ ስቅስቅ ብሎ አልቅሶ ንስሐ ገብቶ ትቶ ሊሆን ይችላል። እኛ ሌብነቱን በአእምሯችን ተሸክመ ነው፣ እሱ ግን ሌብነቱን በንስሐ አራግፎታል። እና አንዳንድ ጊዜ የሌሉ ነገሮችን ተሸክመን፣ በድን ተሸክመን፣ የማይጠቅም ነገር ተሸክመን የምንኖርባቸው ሁኔታዎች አሉ። ይሄ አብዛኛው የእኛ ማህበረሰብ መገለጫ ነው። እንዳታምነው። ይቅርታ ማድረግ የሚባለው ነገር፣ ፍጹም ይቅርታ የሚባለው ነገር እኛ ጋር የለም። በዚህ ምክንያት እነሱ ህመምተኞች ተብለው ይጠራሉ። ክርስቶስ ደግሞ ሳምራዊ ነው። ተደብድበው የተጣሉትን የሉቃስ ወንጌል ምዕራፍ 10 ከቁጥር 29 ጀምሮ ወደ ኢያሪኮ ሲወርድ ወንበዴዎች የደበደቡትን ያቆሰሉትን ሰው፣ ያንን ሰው ሊሸከም የመጣ ሰው ነው። ያ ማለት ማህበረሰቡ በነገር፣ ማህበረሰቡ በአሽሙር፣ ማህበረሰቡ በሽሙጥ ወግቶ ደብድቦ የጣላቸውን ሰዎች ሊያነሳ ነው ክርስቶስ የመጣው፣ ሊጠግን፣ ሌላ አይደለም። ወንበዴ የተባለው ማህበረሰብ ነው። ወንበዴ የተባለው የሆነ ሰዎችን የሚያገል ማለት በነገር የሚመታ፣ በአሽሙር የሚመታ፣ በሽሙጥ የሚመታ፣ ሰዎችን ሁልጊዜ በስላቅ በሳቅ ሰዎችን የሚያሳቅቅ የሚያሸማቅቅ፣ ባለባበስ፣ ባጎራረስ፣ ባስተያየት፣ ባካሄድ፣ ባኗኗር፣ በሃይማኖት የሚያሸማቅቅ፣ በባህል የሚሳደብ፣ በቋንቋ የሚስቅ፣ ይሄ ማለት ነው። የሆነ ቋንቋን ፍሬም አድርጎ የሆነ ቋንቋን ስታንዳርድ አድርጎ በዚህኛው ቋንቋ ለመናገር ሲንተባተብ በዛ ሰው መሳለቅ የሰውን አይምሮ መደብደብ ነው። ቀጥቅጦ ፈጥፍጦ ሰውየውን የመጣል ያህል ነው። እሱ ሽፍትነት ነው። እንደው ጠለቅ አድርጋችሁ ካሰባችሁት እሱ ነው። እኛ ስንት ሰው ደብድበን ጥለናል። የሰው ምላስ ስንቱን አድቅቆታል። በሐሰት ሰዎች በሌሉበት ተወንጅለው እገሌ እኮ ይህን አድርጓን ተብለው ምንም አይነት ወንጀል ሳይሰሩ በአሉባልታ ሞራላቸው የደቀቀ ስነ ልቡናቸው የተሰበረ ስንት ሰዎች አሉ። ያ ማለት ነው ማህበረሰብ ወንበዴ ነው። አንዳንድ ጊዜ እሱን እንድትቃኙት ፈልጌ ነው፣ እናንተን አይደለም፣ በአጠቃላይ ዙሪያችሁ እንድታዩት ፈልጌ ነው። እነዚህ ህመምተኞች ናቸው። እነዚህን ሊፈውስ ክርስቶስ መጥቷል። ዘይት ሊቀባቸው፣ ቃሉን ሊቀባቸው መጥቷል። ክርስቶስ ሊያስተምራቸው፣ በንስሐ ሊመልሳቸው፣ ሊፈውሳቸው፣ ሊጠግናቸው ክርስቶስ መጥቷል። እነዚህ ሰዎች በምላስ ዱላ የተደበደቡ ናቸው። በዚህ ምክንያት ህመምተኞች ይባላሉ። ህመምተኛ ወዴት ነው የሚሄደው? ወደ ወጌሻ ነው የሚሄደው። ባለመድኃኒት የሚባለው እሱ ነው። ያ ሰው ወዴት ነው የተወሰደው? ወደ ወጌሻ ነው። ገንዘብ ተሰጥቶት፣ 2 ዲናር ተሰጥቶት ፈውስልኝ፣ ከዚህ የበለጠ ያወጣኸው ቢኖር እፈድየከ አመ ግብአቴ፣ ስመለስ እከፍልሃለሁ ተብሎ በሳምራዊው ተነግሮት ሰውየውን እያሸ ፈውሶታል። ክርስቶስ መጥቶ ማዕዱ ላይ አይምሯቸውን ይፈውሰዋል። እነዚህ ቀራጮች፣ ኃጢአተኞች፣ ክፉ ሲሰሙ የኖረ የጠቆረ አይምሯቸውን እሱን ክርስቶስ እየገባ ሳያውቁት ያለሰልሰዋል፣ ያነጣዋል፣ ያጠራዋል። አብሯቸው እየበላ አብረውት እየበሉ ይሰራ የነበረው ስራ እሱ ነበር። አይኑ ዘልቆ የሚያየው ልባቸው ውስጥ ያለውን መጎዳት ነበር። ክርስቶስ የሚያየው እንደሱ ነው። እኔና እናንተ የምናየው ፊት ነው። እኔና እናንተ የምናየው መልክ ነው። እኔና እናንተ የምናየው ቁም ነገር ቁመና ነው፣ አለባበስ ነው የምናየው፣ አካሄድ። ክርስቶስ ደግሞ ያልፍና ያን የሰው የማህበረሰቡ ሽሙጥ ያረፈበት የተሳቀቀውን ልባቸውን የተሳቀቀውን ነፍሳቸውን እያለፈ ይዳስሰዋል። ይህንን ለመስራት ነው ክርስቶስ የመጣው። ወጌሻ ነው። የተሰበረውን ልባቸውን ይጠግነዋል። ይህን እንዲያ እና ባለመድኃኒት ብሎ የጠራው ራሱን ነው። በሌላ መልኩ ባለጤናዎች የተባሉ አይሁድ ናቸው። በስላቅ እናንተማ ጤነኞች ናችሁ የሚል የስላቅ ንግግር ነው። አይ እናንተማ ጤነኞች ናችሁ፣ ባለመድኃኒት እኮ አያስፈልጋችሁም፣ አልታመማችሁም እኮ የሚል ስላቅ ያለበት ነው። እና ባለጤናዎች የተባሉ አይሁድ ናቸው። ህመምተኞች የተባሉ ደግሞ በሽተኞች የተባሉ ኃጥአን መጸባሃን ናቸው። በሌላ መልኩ ባለጤናዎች የተባሉ መላእክት ናቸው። መላእክት ማለት ስጋ ደም አያስፈልጋቸው የሚለውን ሀሳብ የያዘ ነው። ምናልባት ይሄ ይሰፋብናል፣ ሳምንት እንመልከተው፣ 10 ጉዳይ ስለሆነ ከወቅቱ አንጻር ከጊዜው አንጻር። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ መልሶች ሶስት መልሶች አሉ። የመጀመሪያው ይሄ ነው። ህመምተኞች እንጂ ባለመድኃኒት የሚያስፈልጋቸው ጤነኞች አይደሉም የሚለውን ቃል በተወሰነ መልኩ ነክተነዋል። ሳምንት እንደመድመውና ወደሚቀጥሉት ሁለት መልሶች ሄደን ቀጣዩን ክፍል እንቃኛለን ማለት ነው። ስለነበረን ጊዜ የአምላካችን እግዚአብሔር ስም የተመሰገነ ይሁን።